ድህነት ስራ እንደማያስፈልገው ይናገራሉ። ነገር ግን በደንብ መለየት ያለብን የህግ ስራና የእምነት ስራ የሚባሉ አሉ። አብዛኞቹ የህግ ስራ ብለው ሐዋርያ ቅዱስ ጳውሎስ የሚገልጻቸው ምንድናቸው? በብሉይ ኪዳን የታዘዙ ትእዛዛት ናቸው። ከእነዛ መካከል ገላትያ መልእክት ምዕራፍ 5 ብዙ ጊዜ የሚጠቅሱት ክፍል ነው እና ስለምንድነው የሚናገረው? በነፃነት ልንኖር ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ካለ በኋላ እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም፣ ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዶቹ ደግሜ እመሰክራለሁ ይላል። እዚህ ይሄ ብትገረዝ አይጠቅምህም ክርስቶስ የሚለው ትክክል ነው። ይሄ የሕግ ስራ ተብሎ ይታወቃል። መገረዝን ማለት ነው። የብሉይ ኪዳን ሕግ ነው። የሕግ ስራ ተብሎ ይገለጻል። ስለዚህ ብትገረዝ አሁን በሐዲስ ኪዳን መገረዝ አለመገረዝ ለድህነቱ ዋስትና አይደለም። ምንም ከድህነት ጋር የሚያገናኘው ነገር አይደለም። በብሉይ ኪዳን of course የእግዚአብሔር ሕዝብ ተብሎ ለመጠራት መገረዝ ግድ ነበረ። በሐዲስ ኪዳን ግን መገረዝ ወይም አለመገረዝ ለድህነት አይጠቅምም። ምክንያቱ አይሁዳዊን በእምነት አሕዛቡን ደግሞ ከእምነት አድርጎ ክርስቶስ ምን እንዲያደርግ እንዲሆኑ አድርጓቸዋል፣ እንዲድኑ አድርጓቸዋልና። ስለዚህ ሕግንም ሁሉ እንዲፈጽሙ ግድ አለበት ብዬ እላችኋለሁ ካለ በኋላ በሕግ ልትጸድቁ የምትፈልጉ ከክርስቶስ ምን ተለይታችሁ ከጸጋው ወድቃችኋል ይላል። በእነዚህ በመገረዝ እንድናለን ብላችሁ የምታስቡ ወይም ደግሞ የክርስቶስ ማዳን ካልተገረዝክ በስተቀር አያድን የምትል ከሆነ ከድህነት ራሱ አንተ ከጸጋ ተለይተህ ወድቀሃል ብሎ እየተናገረ ነው። ስለዚህ ምን አለ? እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና ይላል። ስለዚህ በእምነት የሚሆን ስራ ያስፈልጋል እንጂ በምን አይደለም፣ በመገረዝ ወይም ባለመገረዝ አይደለም ብሎ ስለ ሕግ ስራ እየተናገረ እንጂ እንደው ክርስቲያናዊ ስራ ፈጽሞ አያስፈልግም፣ ክርስቶስ እንደውም በቃ አመንክ ከዛ በኋላ አለቀ የሚባል ትምህርት በሐዋርያ ቅዱስ ጳውሎስ ጨርሶ የማይታወቅ ትምህርት ነው። ይሄ ሁላችንም ልናውቀው ይገባል። ስለ ግዝረት የሚናገሩ ሀሳቦች ናቸው አብዛኞቹ ክፍላቶቹ ማለት ነው። ይህን ካልም በኋላ እኛ ግን እየተናገርን ያለነው የመጀመሪያው initial salvation ያለኛ ምንም ስራ በእምነት በስራችንም አይደለም፣ እኛ ስለሰራነው፣ ስለ ጾምነው፣ ስለ ጸለይነው፣ ስለ መጸወትነው አይደለም። የመጀመሪያው ድህነት የምናገኘው ወንድሞች ገልጸውታል። ያ ድህነት ካገኘን ብን ድህነት መፈጸም ግን የኛ ኃላፊነት ነው። ይህ መጻሕፍት በምልአት ይናገራሉ። የያዕቆብ መልእክት ምዕራፍ 2 ፕሮቴስታንቶች ብዙ ጊዜ የማይቀበሉት መጽሐፍ፣ ያ ሉተርም ገለባ መልእክት ያለው መጽሐፍ ነው እና እዚህ ጋር በግልጽ እምነት ብቻውን ሊያድን እንደማይችል ከስራ ግን የተለየ እምነት ራሱ የሞተ እንደሆነ ለእምነት ራሱ ነፍሱ ወይም ደግሞ ለስጋችን ህይወቱ ማን ነው? ነፍስ ነች። ለስጋችን ህይወቱ ማን ነች? ነፍስ ነች። ለእምነታችን ራሱ ነፍሷ ምንድን ነው ማለት ነው? ስራችን ነው የሚሆነው ማለት ነው። ለዛም ምን አለ ያዕቆብ እዚህ ጋር እናንተ አንዱን ያው የሆነ ተቸግሮ ተርቦ ቢመጣ እና እናንተ በሰላም ሂድ፣ ሙቅ፣ ጥገብ፣ ብላ፣ መጣጣ ብላችሁ ብትመክሩት ግን ለሱ የሚያስፈልገውን ነገር ባትሰጡት ምን ይጠቅመዋል? ምንም አይጠቅመውም ካለ በኋላ እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ስራ ከሌለው እምነት ራሱ የሞተ ነው። ክርስቲያናዊ እምነት ራሱ አይባልም። ስለዚህ ከስራ የተለየ እምነት ራሱ ቢኖር ምንድን ነው አለ? የሞተ ነው ካለ በኋላ ነገር ግን አንድ ሰው አንተ እምነት አለ እኔም ስራ አለኝ፣ እምነትህ ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምም ታደርጋለህ። ክርስቲያን ስትሆን ማመን ብቻ ሳይሆን መልካምን መስራት የግድ ያስፈልጋል። አጋንንት ደግሞ ያምናሉ ይንቀጠቀጡ። አጋንንት ያምናሉ ይንቀጠቀጣሉ፣ ግን ምን የላቸው? መልካም ስራ የላቸው። በቃ ክርስቲያን ከአጋንንት የሚለየው በምኑ ነው? በመልካም ምግባሩ ነው። አንድ የኦርቶዶክስ ካህን ዲያቆን የተናገረው ነገር አለ። የአጋንንት ባህሪ አለ፣ ጸባይ አለ፣ የሰዎች ጸባይ አለ፣ የመላእክት ጸባይ አለ። የመላእክት ጸባይ የማይሳሳት ጸባይ ነው። የሰዎች ጸባይ የሚወድቅ ወይም ደግሞ የሚወድቅ የሚነሳ ጸባይ ነው። ልንወድቅ እንችላለን ስጋ ስላለ፣ ግን መነሳት ደግሞ ክርስቲያናዊ ምግባር ነው። የአጋንንት ጸባያቸው ደግሞ ምንድን ነው? ወደቁ already በቃ አይነሱም። የማይነሳ ጸባይ ባህሪ አላቸው ማለት ነው። ልክ እንደዚያ ክርስቲያን ከሆነ በመልካም ምግባር መጋደል፣ መውደቅ፣ መነሳት ያስፈልገዋል። አጋንንት ከሆነ already አንዴ ከወደቁ በዛ ውድቀታቸው ጸንተው ስለሚኖሩ ማለት ነው።
ስለዚህ ማመን ያምናሉ፣ ነገር ግን መልካም ነገርን አያደርጉም። ስለዚህ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ ካለ በኋላ የአብርሃምን የማንን የብዙ ቅዱሳን አባቶች የረአብንም ጭምር አምጥቶ ምሳሌ ይሰጥና መጨረሻ ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ሰው በምን በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ብሎ ከተናገረ በኋላ መጨረሻ ላይ ሲያጠቃልል ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። ከነፍስ የተለየ ስጋ፣ ከነፍስ የተለየ ስጋ ማለት ከስራ የተለየ እምነት ማለት ነው። ስለዚህ ነፍስና ስጋ ሲለያዩ ምን ሙት ይሆናል ማለት ነው። ስጋ ይፈርሳል፣ ይበሰብሳል። ልክ እንደዚያው ስራ የሌለው እምነት ከሆነም ይጠፋል፣ ወደ ክህደት ያመራል ማለት ነው። እዚህ መጥፋቱ አይቀርም ብሎ ይናገራል። ስለዚህ መልካም ስራ የግድ ያስፈልጋል ብሎ ይናገራል። ጌታችን ራሱ በምሳሌ እንዲህ ብሎ ይናገራል። ሉቃስ ወንጌል ምዕራፍ 13 ከቁጥር 6 ላይ ይህንም ምሳሌ አለ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘባትም ይላል። መልካም ስራ ወይም ደግሞ ከተወለድን በኋላ በግንዱ ከተጣበቅን በኋላ ገበሬ ምን ይፈልጋል ከኛ? መልካም ፍሬ ይፈልጋል። ስለዚህ ከተተከለች በኋላ ፍሬ አፍርታለች አላፈራችም የሚለው እየመጣ ባለቤቱ check ያደርጋል። ስለዚህ የወይን አትክልት ሰራተኛው ማለት ጠባቂ መላእክት፣ አማላጆች፣ ቅዱሳኖቹ አሉን በዙሪያችን ፍሬ እንድናፈራ የሚረዱን ማለት ነው ለክርስቲያኖች። ከዚህችም በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘሁባትም ይላል። እዚህ ባለቤቱ ወይም ደግሞ እድሜ ያው ጌታ የሚወስደንን ቀን ማለት ነው እየተመላለሰ ይመጣል። ፍሬ ሳናገኝ ስንቀር ጠባቂዎቹ መላእክቶቹ እድሜ ስጠው ለንስሐ እያሉ ይለምናሉ። 3 ዓመት ተመላለስኩኝ ፍሬ ግን ምን አላገኘባትም፣ ስለዚህ ልቆርጣት ነው አለ። ስለምን ደግሞ መሬቱን ታጎሰቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እኮተኩትላትና ፈንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። ስለዚህ ተተክለሃል፣ አምኖ በመጠመቅ ቅዱሳትን ሚስጢራትን በመቀበል በግንዱ ተተክለሃል፣ ቅርንጫፍ ሆናል። ነገር ግን ፍሬ ማፍራት ይጠበቅብሃል ማለት ፍሬ ካላፈራ እየመጣ ያው ዮሐንስ ወንጌል ምዕራፍ 15 ክርስቶስ እንደተናገረው ገበሬው መጥቶ ከግንዱ ይለይሃል፣ ይቆርጣል ማለት ነው። ስለዚህ ፍሬ እስክታፈራ ጠብቃት ብሎ ሲለምን እንመለከተዋለን። ካላፈራች ግን በሚመጣው ዓመት ትቆርጣታለህ ማለት ከድህነት ትወገዳለች ማለት ነው። እዛው ሉቃስ ወንጌል ምዕራፍ 14 ምን አይነት ፍሬዎች ናቸው እነዚህ ፍሬዎች የሚለው ክርስቶስ አሁንም በምሳሌ ያናግራቸዋል። ትህትናን ገንዘብ ማድረግ በተለይ ፕሮቴስታንት ወንድሞቻችን አንዴ ድነሃል በቃ ድህነት አታጣውም የሚል ራሳቸውን በቃ እንደዳነ ሰው መንግስተ ሰማያት እንደገባ ሰው ነው የሚናገሩት። ክርስቶስ ግን ምን ብሎ ይናገራል? እንዲህ አይነት ሀሳብ ላላቸው ማንም ለሰርግ ቤት okay፣ ለሰርግ ቢጠራ በከበሬታ ስፍራ አትቀመጥ፣ ምናልባት ከአንተ ይልቅ የከበረ ተጠርቶ ይሆናልና አንተ እርሱንም የጠራ መጥቶ ለዚህ ስፍራ ተውለት ይልሃል። በዚያን ጊዜም እያፈርክ በዝቅተኛው ስፍራ ልትሆን ትጀምራለህ። አሁን ቅዱሳኖቹ እነ ሐዋርያ ቅዱስ ጳውሎስም ራሱ እንደኛ ናቸው ብሎ በድፍረት እስከ መናገር ድረስ የሚደርሱ ሰዎች ናቸው። ክርስቶስ ግን ለፍርድ ሲመጣ በእነሱ ወንበር ልክ ተቀምጠው ያገኛቸውና ምን ይላቸዋል? ወደ ስፍራ ወደ አዘቅት ውረድ ብሎ ይፈርድባቸዋል ማለት። ስለዚህ አንተ በላይኛው ስፍራ ራስን ከፍ አድርገህ አትቀመጥ። ምክንያቱ ፈራጁ በኋላ ላይ የሰርግ ቤት ባለቤቱ ሲመጣ ምን ሊያስቀምጥ ይችላል? ወደ ዝቅተኛ ስፍራ ሊመልስ ስለሚችል። ስለዚህ ከፍ ብለህ አትቀመጥ፣ ትህትናን ገንዘብ አድርግ። አለበለዚያ ግን ባለቤቱ ሲመጣ ወደ ሀፍረት ይመልስሃልና ብሎ ይናገራል። Then እዛው ክፍል ትንሽ ዝቅ ብለን ደግሞ ስለምን ስራዎችን ወይም ምግባሮቻችንን ስናደርግ እንዴት ያሉ ስራዎች ገንዘብ ማድረግ እንዳለብን ሲናገር ቁጥር 12 ላይ ሉቃስ ወንጌል 14 12 የጠራውንም ደግሞ እንዲህ አለው፣ ምሳ ወይም እራት ባደረግክ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ ወዳጆችና ወንድሞችን ዘመዶችንም ባለጠጎችንም ጎረቤቶችንም አትጥራ። ነገር ግን ግብዣ ባደረግክ ጊዜ ድሆችና ጉንዱሾችን አንካሶችም እውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ። በጻድቃን ትንሣኤ እዚህ አይነት ምግባሮችን ብትሰራ ዋጋውን የምታገኘው መቼ ነው? በጻድቃን ትንሣኤ ጊዜ ይመለስልሃል ይላል። እንደዚህ አይነት ምግባሮችን ብታደርግ በሰማያዊ ስፍራ ምን ዋጋህን አታጣም ማለት ነው። ስለዚህ ማንኛውም ነገር ድግስ ወይም ደግሞ መልካም ስራ፣ የተራቡትን ማብላት፣ የተጠሙትን ማጠጣት በሰማያዊ ስፍራ ዋጋ እንደሚያሰጥ ክርስቶስ ኢየሱስ ይናገራል። ሉቃስ ወንጌል ምዕራፍ 16 ብትመለከቱ በተመሳሳይ ሀሳብ በሰማያዊ ስፍራ የሚቀበሏችሁን እንግዶችን ታፈሩበታላችሁ ብሎ ክርስቶስ ኢየሱስ ይናገራል። ድሆችን መርዳት ማለት ነው። ማቴዎስ ወንጌል ምዕራፍ 25ም ሁላችሁ የምታስታውሱት ታሪክ ነው። 10 ቆነጃጅት አሉ። መብራትና ኩራዝ ዘይት ይዘው ነበረ። አንዱ መልካሞቹ ወይም ሰነፎቹ ግን ኩራዝ ብቻ ይዘው ዘይቱን ግን ሳይይዙ ቀርተው ነበረ። ጎበዞቹ ደግሞ ወይም ደግሞ ለባሞቹ ደግሞ ምን ይዘው ነበር? ዘይታቸው ከነ ክራቸውን ወይም ከነ መብራቱ ይዘው ነበር። ስለዚህ እምነት ከምግባር ጋር አጣምረው መያዝ ለመጨረሻው ዘመን ፍርድ ምን ማድረግ ነው? ድህነትን ገንዘብ ማድረግ ነው። እዛው 25:30 ላይ ሄደን ክርስቶስ ራሱ ፍርድ የሚሰጣቸው በምናቸው ስለሆነ በስራቸው መጠን ለእያንዳንዳቸው ስራ እንደ ስራቸው መጠን ስለሚከፍላቸው። ዕብራውያን መልእክት ምዕራፍ 10 ከቁጥር 32 ጀምሮ ይህንን በደንብ አስተውላችሁ ብትከታተሉት ከዛ ጨርሳለሁ። ዕብራውያን መልእክት ምዕራፍ 10 ከቁጥር 32፣ ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ ግማሽም እንዲሁ ካሉት ጋር ስለተካፈላችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ ይላል። ምንም አይነት መከራ ሲመጣባችሁ ያንን በጭንቅ ያለፋችሁትን ብርሃን የበራላችሁን ዘመን አስቡ ያለ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ ይህንን በማድረጋችሁ በሰማያት የሚበልጥ ዋጋ እንደምታገኙ እያሰባችሁ ምን አለ? በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ይላል። ስለዚህ ይህንን ያገኛችሁበትን ታላቅ ድፍረት ወይም ደግሞ ሀብት የምታገኙበትን ይህንን ድፍረት አትጣሉ ይልና የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁንም የተስፋ ቃል እንድታገኙ መጽናት ምን ይላችኋል? ያስፈልጋችኋል። እንዲህ ይሄንን ዋጋ ወይም ደግሞ በሰማያት የተቀመጠላችሁን ዋጋ ገንዘብ ለማድረግ ምን ማድረግ ይጠበቅባችኋልና? መጽናት ያስፈልጋችኋልና ካለ በኋላ ያው ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል አይዘገይም። ጻድቅ ግን በእምነት ይኖራል፣ ወደኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይላል። እዚህ ጻድቅ ሰው ሆኖ ከዛ በኋላ በመከራው ጽናት በሚደርስበት መከራ ግን ወደኋላ ቢያፈገፍግ ነፍሴ በምን በእርሱ ደስ አይላትም፣ መከራን ያገኛል ካፈገፈገ ማለት ነው። ስለዚህ ክርስቲያን ሲሆን እኛ ግን ነፍሳቸውን ሊያድኑ፣ okay፣ የዳኑ አይደለም፣ ነፍሳቸውን ለማዳን ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ይላል ሐዋርያ ቅዱስ ጳውሎስ። ስለዚህ ለማዳን ከሚሰሩት ወይም ከሚያምኑት ነን እንጂ ለጥፋት ከሚያፈገፍጉት አይደለንም ብሎ ይናገራል። ስለዚህ ብታፈገፍግ ግን ነፍሱ የእግዚአብሔር ነፍስ እጅጉን ትጸየፋለች ብሎ ይናገራል። ስለዚህ ፍርድ ከማን ስለሚጀምር? ከእግዚአብሔር ቤት ይጀምራል። ጻድቅ በጭንቅ ይድናል፣ አመፀኛው ግን እና ኃጢአተኛው ግን ሊታይ ዘንድ ስፍራ እንደሌለው መጽሐፍ ቅዱስ በግልጽ ይናገራል። ወስብሐት ለእግዚአብሔር።
ክርስቶስ ደም ትኩስ ነው የሚል አይነት ሀሳብ ወይንም አገላለጽ አለና እሱስን ከምን አንጻር ይታያል የሚል ነገርም እያነሳች ነበረ። እሺ እኔ ጥቂት ነገር ልበልበትና ዮሐዴ አንተ ትቀጥላለህ።
እየተሰማት ነው ግን ቃል ምናልባት Okay።
እየሰማኝ ነው። ይሰማኛል።
መልካም እሺ። የክርስቶስ ኢየሱስ ደም ዘላለም ይሰራል ወይ ተብሎ ሲጠየቅ እንዴ አዎ በደንብ በደንብ። ምንድን ነው የሚሰራው ሲባል ደግሞ የጌታ ኢየሱስ ክርስቶስ ደም የፈሰሰው ለኃጢአት እንደመሆኑ ያ ኃጢአት ደግሞ እንግዲህ ለሁሉም አሁን እህታችን የጠቀሰችው ጥቅስም ቀጣዩ ቁጥር ላይ ይህም ለኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻም አይደለም ደግሞም ለዓለሙ ሁሉ ኃጢአት ነው እንጂ ይላል እና ለየትኛውም አይነት ኃጢአት የኢየሱስ ክርስቶስ ደም ምሕረትን መስጠት የሚችል ኃይል ያለው ለሰው ልጆች ጸጋ ነው። የክርስቶስ ኢየሱስ ደም፣ የፈሰሰው ደም የሰው ልጆችን ሁሉ ኃጢአት የሚያጥብ ነው። የምንሰራውም ኃጢአት የሚታጠበው ጌታ ኢየሱስ ባፈሰሰልን ደም ነው፣ ንስሐ ስንገባ ማለት ነው። እዚሁ ክፍል ላይ በደንብ አድርጎ ያብራራዋል። ሰው የኢየሱስ ክርስቶስ ደም ዘላለም ይሰራል። ከሞተበት፣ ለእኛ ደሙን ካፈሰሰበት ዕለት አንስቶ እስከ ዛሬ፣ ዛሬም እያንዳንዳችን ኃጢአትን ስንሰራ፣ ኃጢአት ሰርተን ንስሐ ስንገባ የምንታጠበው በጌታችን በኢየሱስ ክርስቶስ ደም ነው። ይህንን አንደኛ ዮሐንስ ምዕራፍ 1 ላይ ከቁጥር 8፣ ከቁጥር 7 አካባቢ ጀምሮ እናነባለን። እርሱ በብርሃን እንደሚኖር እኛም በብርሃን ብንመላለስ ሕይወት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት ማድረግ የለብንም። ኃጢአት ካደረግን ግን ብንናዘዝ ይቅር ሊለን የታመነ አምላክ ነው እያለ ይቀጥላል። ሰው ኃጢአት የለብንም ብንል ራሳችንን እናስታለን፣ ውሸተኞች ነን ይላል። ሰው ሁላችንም ኃጢአት አድርገናል፣ ኃጢአተኞች ነን። ከዛስ ምን አለ? ብንናዘዝ ግን ከኃጢአታችን ሊያነጻን የታመነ አምላክ ነው። እንዴት ነው የሚያነጻን? ያኔ በቀራንዮ ላይ ባፈሰሰልን ደም። ቁጥር 8 ላይ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና ብሎ ስለሚናገር ማለት ነው። ስለዚህ የኢየሱስ ክርስቶስ ደም ይኸው ዛሬ ላይ፣ ከዛሬ 2000 ዓመት በፊት የፈሰሰው ደም ይኸው ዛሬ ላይ እኛ ኃጢአት ሰርተን ንስሐ ስንገባ ኃጢአታችንን የሚያጠብ ደም ሆኗል። ዛሬ ላይ ብቻ ደግሞ አይደለም፣ እስከ ዓለም ፍጻሜም የሚነሱ ሁሉ፣ የሰው ልጆች ሁሉ የኃጢአትን ስርየት የሚያገኙት፣ ከእግዚአብሔር ምሕረትን የሚያገኙት በጌታ በኢየሱስ ክርስቶስ ደም ነው። ስለዚህ yes፣ የኢየሱስ ክርስቶስ ደም ዘላለም የሚሰራ ደም ነው። ይሄ የሚያግባባን ይመስለኛል አይደለ? ቃል
አዎ፣ ልክ ነው።
ሀሳቤ ግልጽ ነው አይደል?
አዎ፣ በደንብ።
መልካም። ካነሳሹ ጋር በተያያዘም ያለው አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ሀሳቡ የሚጀምረው ከምዕራፍ 1 ጀምሮ ነው። አሁንም ጥቂት እያልኩበት ነበረ። እስኪ መጽሐፍ ቅዱስን አውጥቼ እያየነው የተወሰነ ነገር እንበል። እሺ፣ የዮሐንስ ወንጌል ዮሐዴ ትከፍትልናለህ ወይ ፊት ለፊት ላይ ምናልባት እሷም እንትን እንድትል።
አለኝ፣ ፊት ለፊት አለኝ። ላንብብ።
Okay፣ እሺ፣ በቃ መልካም። እሺ፣ ይኸው እኔም ልክፈት። ከምዕራፍ 1 ጀምሮ ነው ሀሳቡ የሚጀምረው እንዳልኩሽ እና okay።
እሺ።
ከቁጥር 5 እንጀምር። አዎ ዮሐዴ፣ ከቁጥር 5 ጀምሮ እንደዚህ ይላል። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት። ከማን? ከጌታ ከኢየሱስ ክርስቶስ። ከላይ ጀምሮ ሕይወት ተገልጧል፣ አይተነውማል፣ ሰምተነዋል፣ ዳሰነዋል እያለ ይመጣል። እሱም ጌታ ኢየሱስ ክርስቶስ ነው። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት አለ። ከማን የሰሙት? ከጌታ ከኢየሱስ ክርስቶስ። ለማን የሚያወሩት? ለእኛ የሚናገሩት ምንድን ነው? እሱ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ሰው ክርስቲያን ከእርሱ ጋር ከእግዚአብሔር ጋር ኅብረት አለኝ ብሎ፣ ከክርስቶስ ጋር ኅብረት አለኝ ብሎ በጨለማ ቢመላለስ፣ ማለትም በኃጢአት ቢመላለስ፣ የጨለማ ስራ እየተባለ የሚገለጠው ወይንም ጨለማ የሚለው የሚገልጸው ሁልጊዜም ኃጢአትን ነው። ብርሃን ደግሞ ጽድቅን ነው የሚገልጸው። ሰው በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም አለ። ቁጥር 7፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። እርሱ በብርሃን እንዳለ በምን ብንመላለስ? በብርሃን ብንመላለስ፣ በጽድቅ ሕይወት ብንመላለስ ለእያንዳንዳችን ከእርሱ ጋር ኅብረት አለን። ልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይለናል? ያነጻናል አለ። ቁጥር 8 ይቀጥላል። ኃጢአት የለብንም ብንል ራሳችንን እናስታለን። የኢየሱስ ደም ከኃጢአት ሁሉ ያነጻናል። በደንብ ልብ አድርጉ። ሰው ያነጻናል ተብሏልና እንደው ሰው ነጽቻለሁኝ ስለዚህ ምንም ኃጢአት የለብኝም ማለት ይቻላል አይልም። ቁጥር 8 ምንድን ነው የሚለው? ኃጢአት የለብኝም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ፣ ሰው የኢየሱስ ክርስቶስ ደም ከኃጢአት ያነጻናል ሲል ክርስቲያን ስለሆነን ብቻ ከየትኛውም ኃጢአት እንደው ንስሐ ሳንገባ ሳንናዘዝ ሁልጊዜም ንጹሕ ነን ማለት ደግሞ በፍጹም አይደለም። ስለዚህ ምን አለ? በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው አለ።
So በኃጢአታችን ብንናዘዝ ነው ጌታ ኢየሱስ ኃጢአታችንን ምን የሚለን? ይቅር የሚለን። በምን? ባፈሰሰልን ደሙ ማለት ነው። So በኢየሱስ ክርስቶስ ደም ምሕረትን የምናገኘው መቼ ነው? በኃጢአታችን ስንናዘዝ። So የዛ የኃጢአታችን ስርየት በጌታ በኢየሱስ ክርስቶስ ደም በተከፈለልን ዋጋ ነው ማለት ነው። ቁጥር 10 ይቀጥላል። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። So ኃጢአትን አላደረግንም ወይ ኃጢአት አላደረግኩኝም የሚል ሰው ራሱን ያስታል ማለት ነው። So አውዱን በደንብ አድርገሽ ተመልከቺው። ቃልዬ እየገለጸ ያለው ነገር ምንድን ነው? ኃጢአት የለብኝም በፍጹም እንዳትሉ፣ ኃጢአት ታደርጋላችሁ እህሳ ነገር ግን ተናዘዙ። ከተናዘዛችሁ ጌታ ኢየሱስ ክርስቶስ ምን ይላችኋል? ይቅር ይላችኋል። የኢየሱስ ክርስቶስ ደም ያነጻችኋል እያለ ነው። እንቀጥል። ከዛ ይኸው ከዛው የተያያዘ ነው። ምዕራፍ 2ም ያው ታውቂያለሽ ብዬ ተስፋ አድርጋለሁኝ። አባቶቻችን ናቸው በምዕራፍና በቁጥር የከፋፈሉት። ቅዱስ ጳውሎስ ሲጽፍ ወጥ አድርጎ ነው ቀጥታ የጻፈው ማለት ነው። እንደዚህ ይላል ቀጣዩ ቁጥር ደግሞ ልጆቼ ሆይ፣ እስካሁን ያለው ያግባባናል አደለ ቃል?
አዎ።
እሺ ቃል፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁኝ አለ። So ክርስቲያኖች ኃጢአትን ማድረግ የለባቸው። ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ስለዚህ ኃጢአት ማድረግ የለባቸውም። ከምዕራፍ 1 ጀምሮ ያለውን እንደተመለከትነው ገና ቁጥር 6 እና 7 ላይም እየተናገረ ነበረ። እርሱ በብርሃን እንዳለ በብርሃኑ በጨለማ ብንመላለስ ሐሰተኞች ነን፣ ስለዚህ በጨለማ መመላለስ የለባችሁም እያለ ገና ከቁጥር 6 እና 7 ነው የጀመረው። ስለዚህ ክርስቲያን በጨለማ መመላለስ ወይም ደግሞ ኃጢአት ማድረግ የለበትም። ኃጢአትን አታድርጉ። ምዕራፍ 1 ላይ ዝቅ ሲል ግን ምን ብሏል? ኃጢአትን ብታደርጉ ግን ንስሐ ኃጢአት አናደርግም አትሉኝም? ስለዚህ በኃጢአታችን ብንናዘዝ ምሕረት እናገኛለን አለ። So ያንኑ ሐሳብ በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። So በኃጢአት መመላለስ ክርስቲያን የለበትም። ኃጢአት ቢያደርግ ግን ምን ሊያደርግ ይገባል? ስርየትን እንዲያገኝ በኃጢአቱ መናዘዝ። So በኃጢአቱ ሲናዘዝ ማለትም ንስሐ ሲገባ የክርስቶስ ኢየሱስን ስርየት ያገኛል ማለት ነው። ስለዚህ ምዕራፍ 2 ላይ ሲመጣ ምን አለ ቅዱስ ጳውሎስ? ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። So ይህንን እየጻፈ ያለው ቅዱስ ጳውሎስ ለምንድን ነው? እኛ ክርስቲያኖች ኃጢአት እንዳንሰራ ነው። ማንም ኃጢአትን ቢያደርግ ግን አለ። ማንም ኃጢአትን ምን ቢል ቢያደርግ ግን፣ ምዕራፍ 1 ላይ ኃጢአት ብናደርግ ምን ማድረግ እንዳለብን ነግሮናል ቃልዬ። ምዕራፍ 1 ላይ ቅድም ያየነው ከላይ ያለው ክፍል ላይ ማለት ነው።
ንስሐ መግባት እንዳለብን።
Exactly. So ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አለን። ከአብ ዘንድ ጠበቃ ያለን መቼ ነው? ንስሐ ገባ ነው ወይስ ንስሐ ከመግባታችን በፊት በቃ ልክ ኃጢአት ስናደርግ ጠበቃ አለን ማለት እንችላለን?
ምን አልከኝ?
ምንድን ነው ያልኩሽ? ኃጢአትን እንዳታደርጉ አለ ምዕራፍ 1 ላይ ቅድም እንደ አሁን እሺ፣ ያው እየደገምኩልሽ ነው።
ምንድን ነው ያልከኝ?
ማንም ኃጢአት ማድረግ የለበትም አለን። ኃጢአትን ቢያደርግ ምን ማድረግ አለበት ብሏል ምዕራፍ 1 ላይ ስልሽ ንስሐ መግባት አለበት አልሽኝ። እሱን ያስኩኝና ምን ብዬ ጠየቅኩሽ?
መግባት
So ክርስቶስ ኢየሱስ አንድ ኃጢአት ላደረገ ሰው ጠበቃው የሚሆነው፣ ለኃጢአቱ ጠበቃው የሚሆነው ንስሐ ሲገባ ነው ወይስ ንስሐ ባይገባም ኃጢአት ስላደረገ ብቻ ጠበቃው ይሆናል?
አይ ንስሐ ስለገባ፣ አይ ንስሐ ሲገባ ነው።
ንስሐ ሲገባ፣ exactly፣ ንስሐ ሲገባ። ይሄ አሁን በደንብ ያግባባናል። By the way ማንም ግን ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻም አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው እንጂ። So ቃል ክርስቶስ በነገራችን ላይ ሁለት አይነት ፍቺ ይሰጠዋል። ለምሳሌ ጠበቃ የሚለው ቃል የግሪኩ ፓራክሊተን ነው የሚለውና አጽናኝ ማለት ነው። አንድም ትርጉሙ አጽናኝ፣ እዚህ ክፍል ላይ ያለው ጳራቅሊጦስ ልክ ታስታውሻለሽ አይደለ? ዮሐንስ ወንጌል ምዕራፍ 16 ላይ መንፈስ ቅዱስን ጳራቅሊጦስ ወይንም ደግሞ አጽናኝ ተብሎ ተገልጿል። እና በዚህ ክፍል ላይም ጌታ ኢየሱስ ክርስቶስን ራሱን ቃል ነው የሚጠቀመው ግሪከኛው ላይ ጳራቅሊጦስ አጽናኝ ብሎ ማለት ነው። So አንድም ኃጢአትን ብናደርግ በኃጢአታችን ንስሐ ስንገባ ጌታ ኢየሱስ ያጽናናናል። እንዴት? ምሕረትን በማድረግ። የላይኛዋ ወይንም ደግሞ የምዕራፍ 1 የመጨረሻው ቁጥር ላይ ከኃጢአታችን ሊያነጻን የታመነ ጻድቅ ነው ብሎ የለ። ስለዚህ ኃጢአታችንን ይቅር በማለትና በማንጻት ያጽናናናል ነው፣ ፓራክሊተን በሚለው ትርጉም ማለት ነው። አንድም ደግሞ ጠበቃ የሚከራከረው ቃልዬ ከከሳሽ ጋር ነው ወይስ ከዳኛ ጋር ነው? ቃል
እንትን ብለውባታል። በእናት ደግሞ ቀይ እያበራባታል።
ቃልዬ ከሰማሽኝ ጠበቃ የሚከራከረው ከከሳሽ ጋር ነው ወይስ ከዳኛው ጋር ነው ብዬሽ ነበር።
ከከሳሽ ጋር።
Exactly፣ ከከሳሽ ጋር ነው። ክርስቲያኖች ሁልጊዜም ኃጢአትን ሲያደርጉ ከሳሽ አላቸው ወይስ የላቸውም? የዮሐንስ ራእይ ምዕራፍ 22 ላይ I think የወንድሞቻችን ከሳሽ ተጥሏል ይላል አደለ? ሰይጣን። ይህንን ክፍል በአጭሩ በምን መልኩ ነው የምንረዳው? ሰይጣን ሁልጊዜም ይከሰናል። ኃጢአትን ስናደርግ ሰይጣን ምን ይለናል? ይከሰናል። ኃጢአትን አድርጓል፣ ገሃነም ሊገባ ሊቀጣ ይገባዋል፣ በሕይወቱ ሊቀጣ ይገባዋል እያለ ይከሰናል ማለት ነው። ኃጢአት የሰራነውን ኃጢአት ይዞ። ነገር ግን ቅዱስ ጳውሎስ ምን አለ? ኃጢአት ብትሰሩ ግን ከሳሽ ብቻ ደግሞ አይደለም፣ እኛ ንስሐ ብንገባ ጌታ ኢየሱስ ክርስቶስ ለእኛ ምሕረት በመስጠት ልጄ ንስሐ ገብቷል፣ ስለዚህ ይቅር እለዋለሁ በማለት ጠላታችንን ከሳሻችንን ይቃወምልናል፣ ሰይጣንን ይቃወምልናል። So ጌታ ኢየሱስ ክርስቶስ ለእኛ ሰይጣንን የሚቃወም ይሆንልናል ማለት ነው፣ ወይንም ደግሞ ጠበቃ ይሆንልናል ማለት ነው። ይህ ቃል በነገራችን ላይ ችግር የለውም። ኢየሱስ ጠበቃችን ሲባል በዚህ መልኩ ልንረዳው እንችላለን። ኢየሱስ እኛ ንስሐ ስንገባ፣ ይቅር በለን ብለን ንስሐ ስንገባ፣ ከሳሻችን ደግሞ በጎን በኩል አለ አይደለ? ኃጢአት ሰርቷል የሚለን ሰው ኢየሱስ ክርስቶስ አይ ልጄ ይቅር በለኝ ብሎኛል፣ ንስሐ ገብቷል፣ ስለዚህ ይቅር ብዬዋለሁኝ ብሎ ከሳሻችንን ይቃወምልናል። ስለዚህ ጠበቃ ስላለን፣ ኢየሱስ ክርስቶስ ጠበቃ ስላለን፣ የኃጢአታችንን ማስተሰሪያ የምናገኝበት ኢየሱስ ስላለን በፍጹም ክርስቲያን ኃጢአት ስላደረግኩኝ ብቻ ብሎ ከጌታ መራቅ የለበትም። ኃጢአት ማድረግ የለበትም። ኃጢአትን ቢያደርግም ግን ወደ ጌታ መጥቶ ንስሐ መግባት አለበት። ወደ ጌታ መጥቶ ንስሐ ከገባ ከሳሹ ዲያብሎስን ጌታ ኢየሱስ ይቃወምለታል ማለት ነው። ግልጽ ነው ቃል?
አዎ፣ ተባረክ።
እሺ፣ ያልገባሽ አሁን ካወራሁት ያልተረዳሽው ነገር ካለ?
አይ አሁን
ቃለ ሕይወት ያሰማል። የሆነ አገላለጽ ነው። በቃ ይሄን ነው ዋናው ሀሳባችን። እዚህ ጋር focus ማድረግ ያለብን ያው ጠበቃ የሚለው ሁልጊዜ ስንረዳ ጠበቃ ማለት ከምንድን ነው ነፃ የሚያደርገን? ከክሶቻችን ከበደሎቻችን አይደለ? ነፃ ለማውጣት ነው የሚሰራ ማለት ነው። እዚህ ጋር ምንድን ነው ያለን? እዚህ ጋር ኃጢአት እንዳትሰሩ አለ። ኃጢአት ብታደርጉ ግን okay። ስለዚህ ከዚህ ኃጢአት የሚያነጻ አካል ያስፈልጋል። ጠበቃ ከክስ ነፃ እንደሚያወጣ ጌታ ኢየሱስ ደግሞ ከሰራው ኃጢአት ምን ያደርጋል ነው? ነፃ ያወጣል። በምን? ባፈሰሰው ደሙ ያጥባል ማለት ነው። ለዛ ነው እርሱም አለ የኃጢአታችን ማስተሰሪያ ነው። ስትናዘዝ፣ ንስሐ ስትገባ፣ ስጋና ደሙ ስትቀበል ደሙ automatically ምን ያደርጋል? ከነበረህ የኃጢአት ዕዳ ሁሉ ትደመሰሳለህ፣ ነፃ ትወጣለህ። ለዛ ነው ጠበቃ ተብሎ ቢወሰድ ይሄ ምንም ችግር የለውም። ጠበቃ ካለህ ክስ ካለህ ፍርድ ነፃ እንደሚያወጣ ሁሉ ጌታ ኢየሱስ ክርስቶስ ደግሞ ያፈሰሰው ደሙ ተናዘህ እዚህ ጋር ማለት ነው ብትናዘዙ አይደል? ያው መጨረሻ ላይ በኃጢአታችን ግን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው። በቃ ኃጢአታችን ካመንን ይቅርታ ከጠየቅነው ያ ጌታ ደግሞ ኃጢአታችን ሙሉ ሊያነጻ የታመነ ጌታ ነው። ስለዚህ ያንን የሚናገር ነው። ከዛ አንጻር የተጻፈ እሺ።
ሌላ ጥያቄ መጨመር እችላለሁ?
እሱ ስንት ነው?
እሺ።
Okay።
እሺ።
አየው፣ ያለ ሕግ አለ። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና ሕግም ሳላቸው ኃጢአት ያደረጉ which means ያን ሕግ የጣሱ ማለት ነው አይደለ? ሁሉ በሕግ ይፈረድባቸዋል። ያን ሕግ ግን ካልጣሱ አይፈረድባቸውም ማለት ነው።
ምን ማለት ነው? ምን ማለት ነው ይሄ? እስኪ ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። ምን ማለት ነው?
Yes፣ ለምሳሌ በእስራኤላውያን ብንሄድ ሕግ ተቀብለዋል። የእግዚአብሔርን ሕግ እስካላከበሩ ድረስ ያው ይቀጣሉ ማለት ነው።
ሕጉን ስላላከበሩ ይቀጣሉ። እሺ።
አዎ። አሁን
ያለ ሕግ ኃጢአት ያደረጉት ቆይ ቆይ፣ ያለ ሕግ ኃጢአት ያደረጉ የሚላቸውስ ምንድን ነው?
ያለ ሕግ ደግሞ ከእስራኤል ውጭ የነበሩ ሕግ ያልተሰጣቸው አሕዛብ እኛ ሁሉ ጨምሮ ማለት ነው የነበርን፣ አሁን ሳይሆን ቀደም።
አንተ አሕዛብ ልትሆን ትችላለህ። እኛ ግን አሕዛብ አይደለንም። ራስህን ችለህ ብታወራ ደስ
Okay፣ እንትን አረከው በቃ sorry፣ በቃ እኔ ይኸውልህ አይ እኛን እያልኩ ያለ before Jesus Christ ነው እያልኩ ያለ እኔ አሁን እንትን አናደርግ።
እኛን ጨምሮ ከክርስቶስ በፊትም እኛ አሕዛብ አልነበርንም ነው ዋናው ሀሳብ። አሁን ወደ ነጥብ ሂድ።
ኦ፣ በቃ እሺ። እንግዲህ የዚህ ማለት እኔ የማውቀው እንደዛ ነው ማለት ለዛ ነው እንግዲህ እኛ
እሺ፣ አሁን እሱ አይደለም ዋና concept ኡ። አሁን ለማሳጠር ጌቹ ሰውም እንዳይሰለች ቆይ አንዴ አንዴ ኧረ ቆይ አንዴ ጌቾ ገብቶኛል።
በቃ ይቅርታ ግን okay፣ አይ እሺ በቃ እሺ እንትን እኔ ማለት ለመማርም ጭምር ነው።
ለዛ ነው እኔም ለማስረዳት እየሞከርኩኝ ያለሁት ጥሩ የመረዳት potential ም ማለት ለመረዳትም እየሞከርክ ስለሆነ እንጂ እስካሁን በእንደዚህ አይነት ወይ ራሱ አላናግርህም ነበር። እሺ፣ ዞሮ ዞሮ እዚህ ጋር እየተናገረ ያለው ሐዋርያ ቅዱስ ጳውሎስ ሕግ የተሰጠን እኛ ነን። ስለዚህ ቀድም እንዳልኩ ማለት ነው። ስለዚህ እነሱ ራሱ በእንደዚህ አይነት ወይ ካልሆኑ በስተቀረ ሊድኑ አይችሉም ብለው ለተነሱት ለአይሁዶች ምላሽ እየሰጣቸው ነው። ስለዚህ ምን አላቸው? እናንተ ሕግ ተሰጥቷችሁ እያለ፣ okay፣ ሕግ ተሰጥቷችኋል። ስለዚህ ፍርዱ የሚሰጣችሁ በተሰጣችሁ ሕግ ነው እያለ ነው። በተሰጣችሁ ሕግ፣ okay፣ ሕግ ተሰጥቷችሁ ሕጉን ካልፈጸማችሁ ባለመፈጸማችሁ ይፈረድባችኋል ይል። ሕግ ደግሞ ያልተሰጣቸው አህዛቦች የህሊና ወይም ደግሞ የልቦና ሕግ አላቸው። ሕገ ልቦና የሚባል ማለት ነው። ስለዚህ ሕግ አልተሰጣቸውም ተብሎ አይፈረድባቸውም አይባልም። በሕግ ልቦናቸው ግን በተቀመጠው በዛ ይጠፋሉ፣ ይፈረድባቸዋል እያለ ነው። ስለዚህ በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። አንተ ዝም ብለህ ሕግ አለኝ ስላልክ አትጸድቅም፣ ሕጉን ስትፈጽም ነው የምትጸድቀው እያለ ነው ሐዋርያው ቅዱስ ጳውሎስ። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ ያብራራዋል ይሄን ክፍል።
እውነት ነው።
ስለዚህ እንዲህ የሚፈጽሙ እነሱ ይድናሉ እያለ ይናገርና ምዕራፍ 3 ግን ምን ብሎ ይናገራል? የአይሁዳውያን በአሕዛብ ብልጫቸው ምንድን ነው እያለ ነው። አይሁዳውያን በአሕዛብ ብልጫቸው ምንድን ነው? ምንም አይበልጡም። በቃ ሁሉም ተካክለው ኃጢአትን ሰርተዋል ነው የሚለው። በሐዲስ ኪዳን አይሁዳዊ የሚባል የግሪክ ሰው ነው ይሄ ምናምን የሚባል ትምህርት የለም። የአይሁዳዊ ብልጫውስ ምንም ብልጫ የለውም ነው። ወይስ የመገረዝ ጥቅሙ ምንድን ነው? መገረዝ ምንም አይጠቅምህም በሐዲስ ኪዳን አምነህ ወደ ክርስቶስ እስካልቀረብክ ድረስ። ስለዚህ በሁሉ ነገር ብዙ ነው ካለ በኋላ አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸው። ታዲያ ምንድን ነው የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? አሁን ይህንን ስለተሰጣቸው በእግዚአብሔር አናምንም ስላሉ የእግዚአብሔር ታማኝነት ታማኝ መሆኑ ያስቀረዋል? አይሁዶች እኛ መገረዝ ተሰጥቶናል፣ ስለዚህ በመገረዝ በኩል ካልሆነ ሰው አይድንም ብለው የራሳቸው አመፅ ቢያነሱ እግዚአብሔር ታማኝ ከመሆኑ ያስቀሩታል? አያስቀሩትም?
ያስቀሩት።
እንዲህ እያለ እንዲህ እያለ እያብራራ ይመጣና እኛ መገረዝ አለን፣ ሰው ካልተገረዘ አይድንም የሚለውን ትምህርታቸው እያብራራ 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 ይመጣና ስለዚህ የሕግ ስራ በመፈጸም ምን አትሉም፣ ድህነት አታገኙም። ስለተገረዝን ብቻ ድነናል የሚለውን ትምህርታችሁ አያድናችሁም እያለ ይመጣና እንደውም የአብርሃምን እኮ ያነሳል። ቆይ አንዴ የአብርሃምን የሚናገርበት ክፍል ላሳይህና I think ለወንድሞች እድል ብንሰጥ ደስ ይለኛል። አንዴ እሷን ላብራራለን። የአብርሃም
ቃሌት ያሰማል።
ሳይሆን
ጌች
አሜን አሜን።
Okay።
ጥያቄ
ከዛውም አለ፣ ከዛው ላይ ስላለ አዎ፣ ከ20 ጀምረህ ብታነበው አለ እዛው ላይ።
አዎ።
እሷን ብታነብልኝ ደስ ይለኛል።
ያው ምን ይላችኋል መሰለህ እኮ ይኸው ከዚህ ጀምሬ አንዴ ጨርሰናል።
ብታነብልኝ ደስ ይለኛል። እሷን
አቡኮ እችን ላንብብለትና ይህን የህግ ስራ በመስራት ይኸውልህ ይህን የህግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው።
ከ20
ይህ የህግ ስራ ያለው ምንድን ነው? ይህ የህግ ስራ የመገረዝን ስርዓት ማለት ነው።
የመገረዙን ስራ። ይህን በመስራት አንተ በእግዚአብሔር ፊት ልትጸድቅ አትችልም፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧልና ይላል። Okay፣ የእግዚአብሔር ጽድቅ
ያለ ሕግ ሲል ምንድን ነው? ያለ መገረዝ ማለት ነው።
ትክክል። አዎ፣ በመገረዝ ሳይሆን ቆይ፣ አዎ፣ በመገረዝ አይደለም የምታገኘው።
ይቅርታ፣ ያለ ሕግ ሲል ያለመገረዝ ማለት ነው።
ቆይ፣ ያለ መገረዝ ማለት ነው። በእምነት ነው የምታገኙት። ይኸው እዛው ቀጥሎ አሁን በብሉይ ኪዳን በምንድን ነው የሚያገኙት አልኩ? በመገረዝ አይደል? በመገረዝ። አሁን ግን የእግዚአብሔር ጽድቅ በምንድን ነው? ያለ ሕግ ተገልጧል፣ ያለ መገረዝ። እዛው ቀጥሎ ይኸው እርሱም አለ በምንድን ነው ታዲያ የተገለጠው? ያው ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ ነው። በማን? በኢየሱስ ክርስቶስ በማመን ነው የሚገኘው። አየህ፣ የአሁኑ ጽድቅ በመገረዝ አይደለም የምታገኘው። ታዲያስ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለምና በማንና በማን? በአይሁዳዊና በአሕዛብ መካከል ልዩነት ስለሌለ በአዲስ ኪዳን ወይም ደግሞ የተገለጸው አሁን የተገለጠው የእግዚአብሔር ጽድቅ በእምነት በኩል የሚገኝ እንጂ በመገረዝ በኩል የሚገኝ አይደለም። ልዩነት የለም። ለማን? ለአሕዛብም ለአይሁዳዊ። ስለተገረዝክ ማመን አይጠበቅብህም አይባልም። ስላልተገረዙ መገረዝ አለባችሁ አይባልም። ስለዚህ ያልተገረዙትን በማመን እዛው ቀጥሎ ምን ይላል መሰለ? አይሁዳውያን ብልጫ የላቸውም። ምክንያቱስ ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ሁሉም ነው፣ አሕዛብ የለ፣ ሕዝብ የለ፣ ሁሉም ተካክሎ ኃጢአትን ሰርቷል። ስለዚህ የእግዚአብሔር ክብር ጎድሏል። የእግዚአብሔር ጽድቅ ታዲያ በምን ተገለጠ? በማመን በኩል የሆነ ጽድቅ ተገለጠ። ስለዚህ በኢየሱስ ክርስቶስም በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ እንጂ እዚህ በጸጋው የሆነ ጽድቅ ስለሆነ የተገለጠው ያ ጸጋ ደግሞ አምነ በመቀበል
ምን ማለት ነው? ጥሩ፣ እሷ ናት point ቷ። በቃ አሁን ይቅርታ፣ በጣም thank you። የእኔ point አሁን እሱ ነው። ምናልባት ልዩነት የፈጠረብኝ እኔ የተረዳሁት እሱን ህግ የሚለውን አጠቃላይ ህግ ነው። አንተ ደግሞ እያልከኝ ያለ መገረዟን ብቻ ነው። The difference እንግዲህ እሱ
ያው በደንብ ክፍሉን አውዱን ከላይ ጀምራ አንብበው ጌቾ፣ በደንብ አንብበው። እችን ልናገርና I think አንተም በደንብ አጥናው። ክፍሉን በደንብ አላነበብከውም፣ አላስተዋልከውም። እየው አይሁዶችና አህዛብ መካከል ያለው ልዩነት እየፈታ ነው ሐዋርያው ቅዱስ ጳውሎስ። እኛ ስለተገረዝን ድነናል ይላሉ፣ እነሱ ግን ስላልተገረዙ ድነት አላገኙም ይላሉ። ሐዋርያ ቅዱስ ጳውሎስ ደግሞ ስለተገረዝክ ስላልተገረዝክ አይደለም፣ በእምነት በኩል ነው። በአሁኑ በሐዲስ ኪዳን በእምነት በኩል ጸጋው መቀበል ነው። አቴ ጸጋው ማለት ጥምቀቱን ስጋና ደሙን በእምነት በኩል ስትቀበል ነው ድህነት የምታገኘው እንጂ ስለተገረዝክ ስላልተገረዝክ አይደለም እያለ ነው። ምክንያቱስ እናንተም ሕግ ቢሰጣችሁ ሰርታችኋል፣ እነሱም በኃጢአት ውስጥ ነበሩ። ስለዚህ ሁላችሁም በጨለማ ውስጥ ነበራችሁ ነው። የእግዚአብሔር ጽድቅ ግን በእምነት በኩል የሚገኝ አድርጎ ምን አድርጎታል? ተገልጧል ካለ በኋላ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። በጸጋው ነው የሚጸድቁት። ያ ጸጋ ግን እንዴት ነው የሚያገኙት አለ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። የሐዲስ ኪዳኑ በእምነት በኩል የሚገኝ አድርጎታል እንጂ በመገረዝ በኩል አላደረገውም እያለ ነው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። Okay፣ እንዲህ እያለ ክፍሉን እያብራራ ይመጣል። So ሐሳቡ በደንብ እንደሚያስረዳው ምን እያለን ነው? ቅድም መልካም ስራ ያስፈልጋል ብለህ ነበር። እዚህ ጋር ደግሞ አያስፈልግም ብሎ ሊያስተምር አይችልም። ስለዚህ መጻሕፍቶቹን በምልአት መረዳት ያስፈልጋል። እዚህ ክፍል ላይ እየተናገረ ያለው ታዲያ ምንድን ነው? የመገረዝን ሕግ በመፈጸም ድህነትን የምታገኝ አይደለም እያለ ነው ለማለት ነው። እግዚአብሔር ይስጥልን።